መቼ እንደሚመልስላችሁ እናንተ አታውቁ። የዝምታውን ቀናት እንደ ችልታ ቀናት ቆጥራችሁ ጀርባ አትስጡት። እኔ ከማላውቀው ጎዶሎ እግዚአብሔር የሚያውቀው ጎዶሎ ይበዛል። እኔ ከማውቀው ስንጥቃቴ እግዚአብሔር የሚያውቀው ገደል ይበዛል። እና እጠብቅሃለሁ በለው።
የእግዚአብሔር ቃል እስካሁን እንዳስተማረኝ ደግሞ ኢየሱስ ሙዚቃ አይጠላም።
ባደርግ ደስ ይለኛል ማለት እኮ መብትሽ ነው። ግን ኢየሱስ ይወዳል ማለት መብት የለሽም። ኢየሱስ የሚወደው መዝሙር እንጂ ዘፈን አይደለም።
አቡነ ሉቃስ በተከሰሱበት የቅስቀሳ ወንጀል በ6 ዓመት ጽኑ እስራት እንዲቀጡ ተፈርዶባል። አቡነ ሉቃስ ማለት እሳቸው
መከርኩ ዘከርኩ አልሰማ ሲል ይህን ሰውዬ በአደባባይ በግልጽ የውግዘት ቃል አስተላልፌያለሁ። በድሮን እንዴት የቆሎ ተማሪዎች ለምነው የሚበሉ የሚያጠኑት ሃይማኖት
አቡነ ሉቃስ እንዲነኩ አንፈልግም። የተናገሩት እውነት ስለሆነ ገዳይ ገዳይ ማለት እውነት ብቻ ነው። ቤተ ክርስቲያን ተደፈረች። ዛሬ አባቶች ማን ይሰማቸዋል? ያ ግርማ ሞገስ እኮ ቀረ። ተመልከቱ፣ ከፋፈሉን እኮ።
ሰላም ውድ የንጻሬ ቲዩብ ቤተሰቦች፣ እንደምን ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው ዛሬም እንግዲህ እንደተለመደው በአዳዲስ ቪዲዮዎች እንዲሁም በወቅታዊ ጉዳዮች ተመልሼ መጥቻለሁ። ለዚህ የ YouTube channel አዲስ የሆናችሁ ይህ ንጻሬ ቲዩብ ነው። ደግሞም subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ቪዲዮን like በማድረግ እንድትጀምሩ ስል እጠይቃችኋለሁ። ያው ዛሬ ይዤላችሁ የመጣሁት በአንድ አይነት ሀሳብ ነው። ስለ አቡነ ሉቃስ ነው። ብዙ አብዛኛው በዚህ ጊዜ እየተወራ ያለው ስለ እነርሱ ነው እና ስለ እነርሱ አንዳንድ ቪዲዮዎች እንዲሁም የአባቶች ትምህርቶችን ይዤላችሁ መጥቻለሁ ማለት ነው። አውቃችሁ like እያደረጋችሁ እንዲሁም በቪዲዮ ላይ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ እየጻፋችሁልኝ ወደ ቪዲዮ እንሄዳለን ማለት ነው። ያው እንደተለመደው ቪዲዮን የምንጀምረው ያው ከትምህርት ይሆናል። ትምህርቱን ሰምተን በድጋሚ ተመልሰን እንገናኛለን። እስከዛው ድረስ ግን አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ እንሄዳለን።
መቼ እንደሚመልስላችሁ እናንተ አታውቁ። የዝምታውን ቀናት እንደ ችልታ ቀናት ቆጥራችሁ ጀርባ አትስጡት። ጠንቋይ ቤት አትሂዱበት፣ ኮከብ አትቁጠሩበት፣ ሞራ አትግለጡበት፣ ሌላ አዳራሽ አትሂዱበት። እግዚአብሔርን በዝምታ ጠብቁት። ወገኖቼ ሳይሞት ማዳን ለአንዳንዶች ይቻላቸዋል። ታሞ ማዳን ለናስቀላጴስም ይቻላል። ሞቶ ማዳን ግን ለእግዚአብሔር ብቻ ይቻለዋል። እውነት አስብ። ስራ እንዲሰራ ፍቀዱለት እንጂ እየተጣደፋችሁ የስራ መስክ አትንፈጉት እንጂ። ለዚህ ነው ማርታንም እንዲህ አልናት፣ የለህም አትበይው፣ አንተ ኖረ ቢሆን አትበይው። እርሱ የሚሰራውን ታውቂያለሽ። ምን ታውቂያለሽ? ሲሰራ ዝም ብለሽ ተመልከቹ እንጂ ጠብቂው እንጂ እንበላት። እንደውም እንበላት እግዚአብሔር ዘግይቶ ሳይሆን አንቺ ቸኩለሽ ነው እንበላት። እግዚአብሔር ሳይታመን ቀርቶ ሳይሆን አንቺ ተጠራጥረሽ ነው እንበላት። እግዚአብሔር ተንቀራፎ ሳይሆን አንቺ ልቅደም ልቅደም ብለሽ ነው ብለን እንንገራት። አዎ ማርታ ሆይ እንደውም ከፍ አድርገን እንዲህ ለምን አንለው? ምን እንበለው? ጌታ ሆይ አንተ እኔ የማላውቀውን ጎዶሎዬን የምትሞላ ስለሆንክ ከእኔ ከማውቀው ሽንቁሬ አንተ ጠብቀኝ። እኔ ሽንቁሬን ለመድፈን ስሞክር አንተ ለካ ታላቁን ገደሌን ነው የምትሞላልኝ እና እጠብቅሃለሁ እንበለው። እኔ ከማላውቀው ጎዶሎ እግዚአብሔር የሚያውቀው ጎዶሎ ይበዛል። እኔ ከማውቀው ስንጥቃቴ እግዚአብሔር የሚያውቀው ገደል ይበዛል እና እጠብቅሃለሁ እንበለው። እና እጠብቅሃለሁ እንበለው።
ከቪዲዮ ተመልሰን መጥተናል። ከቪዲዮ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። ለመምህራችን ለኢዮብ ዳዊት እግዚአብሔር ረዥም እድሜና ጤናን ይስጥልን። እንግዲህ አብራርተው አስተምሮናል ማለት ነው። የራቀውን አቅርበው የቀረበውን አርቅቀው ላስተማሩን ለመምህራችን በድጋሚ ቃሎት ያሰማልን ማለት ነው። የተናገሩት ነገር እንግዲህ እግዚአብሔር ለሁላችንም በጊዜው ሁሉን ነገር እንደሚያደርግልን እኛ ቀድመን ያንን ነገር ለምን አልተደረገልንም ብለን እንዳንወስን መክረውናል። እንግዲህ በድጋሚ ቃሎት ያሰማልን። ለትምህርቱ ለነበረን ሰዓትም እግዚአብሔር የተመሰገነ ይሁን። ያው እንግዲህ ወደ ቀጣዩ ቪዲዮ እንሄዳለን። የቀጣዩ ቪዲዮ ደግሞ የአንድ ፕሮቴስታንት እምነት ተከታይ እንግዲህ ኢየሱስ ክርስቶስ ዘፈን ይወዳል ብላ ተናግራለች። እሱን እንግዲህ አንድ ወንድማችን አብራርቶ ተናግሯል። እንዴት ሊወድ ይችላል? እሱንም ግልጽ አድርጎ በሚገባት ሰው በሚረዳው ምሳሌ አድርጎ ነግሯታል። እንግዲህ እሱን ቪዲዮ የምናየው ይሆናል። አሁን ቀጥታ ወደ ቪዲዮ እንሄዳለን።
የእግዚአብሔር ቃል እስካሁን እንዳስተማረኝ ደግሞ ኢየሱስ ሙዚቃ አይጠላም። ሰዎች ደስ እንዲላቸው ይፈልጋል። ሰዎች አስቆዛሚ አይደለም ኢየሱስ።
ኢየሱስ እኔ አሁን ሰዎችን ብገል በጣም ነው ደስ የሚለው፣ ምክንያቱም እሱ የኔን ደስታ ነው የሚፈልገው። እኔ አሁን 10 ሰው ፈልጌ ገድዬ ገድዬ ብቀብራቸው በጣም ነው ደስ የሚለኝ። ኢየሱስ ደግሞ የኔን ደስታ ስለሚፈልግ እኔ ሰዎችን ብገድል ለእሱ normal ነው፣ ችግር የለውም። አሁን ሴቶችን አግኝቼ ብደፍራቸው ምናምን እኔ ደስ ካለኝ ኢየሱስም ደስ ይለዋል፣ ችግር የለውም። ምክንያቱም ዋናው የኔ ደስታ ስለሆነ። ሱሰኛም በቃ መሆን ደስ ይለኛል። ባጨስ ብጠጣ እንደፈለግኩ ብሰክር በቃ ደስ ነው የሚለኝ። ኢየሱስ ደግሞ እኔ ደስ ሲለኝ ስለሚወድ ችግር የለውም። ሱሰኛ ሆንኩም፣ ጠጣው፣ ጨፈርኩ፣ ጫትም እንደፈለግኩ ቃምኩ፣ በቃ ደስ ይለዋል። ምክንያቱም ዋናው ምንድነው? የኔ ደስታ። እኔ አሁን አንቺን አግኝቼ ብገልሽ ደስ ይለኛል። ኢየሱስ ደግሞ አይቃወመኝም። ምክንያቱም እኔ ደስ ስለሚለኝ በቃ ደስ ይለዋል እሱ ነው። አይ ይሄ ትውልድ በቃ ብላችሁ ብላችሁ የእናንተን ኃጢአት የእናንተን ደስታ ጽድቅ አደረጋችሁት አይደለ? እንደፈለጋችሁ መሆን ስትፈልጉ ያኛውን ነገር በቃ በግድ ወደ ጽድቅ ለማስጌድ በግድ ኢየሱስ ይወዳል ለማለት። እናቴ ኢየሱስ የሚወደው ጽድቅን እንጂ አንቺ የምትወጂውን ኃጢአት አይደለም። ያ ነገር ኃጢአት ከሆነ ያ ነገር አንቺን ስለሚያስደስት ብቻ ኢየሱስ ይወዳል ማለት አይደለም። በቃ ኃጢአት ከሆነ ኃጢአት ነው። ባደርግ ደስ ይለኛል ማለት እኮ መብትሽ ነው። ግን ኢየሱስ ይወዳል ማለት መብት የለሽም። ኢየሱስ የሚወደው መዝሙር እንጂ ዘፈን አይደለም።
ተመልሰናል ውድ ቤተሰቦቼ፣ ከቪዲዮ እንደሰማችሁት እንግዲህ እኛ ደስ ስለተሰኘን ኢየሱስ ክርስቶስም ደስ ይሰኛል ብላ ነው የተናገረችው። እንግዲህ በመጽሐፍ ቅዱስም ኢየሱስ ክርስቶስ ለሰው ደስታ ነው እንጂ የሚፈልገው ሰው እንዲተክዝ አይደለም ብላ ተናግራለች። እንግዲህ መጽሐፍ ከመጽሐፍ እንደተማርኩት ኢየሱስ ክርስቶስ ዘፈን አይጠላም ከመጽሐፍ ነው እንግዲህ ይህንን ያለችው። ደግሞ ያ ነገር በመጽሐፍ ቅዱስ ውስጥ ያለ አይመስለኝም። ከየት እንደሚያመጡት አናቅም። ብቻ ወንድማችን እንግዲህ ቃሎት ያሰማልን። በእውነት በሚገባ አብራርቶ ተናግሮልናል። ለወንድማችን እግዚአብሔር ረዥም እድሜና ጤና ይስጥልን። አሁን ደግሞ ወደ ቀጣዩ ወደ ዋናው ዓላማችን እንሄዳለን ማለት ነው። ይህም አቡነ ሉቃስ እንግዲህ ከሰሞኑን እንግዲህ ተፈርዶባቸዋል ምናምን 6 ዓመት እየተባለ ነው። እንግዲህ እሱንም በመረጃ የተደገፈ ነው። እናም በሱ ተያያዥነት የተነሱ ጥያቄዎች እንዲሁም የተለያዩ ነገሮች አሉ። እሱን የምንመለከት ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። እንግዲህ ያው ይሄንን ቪዲዮ ካሳያችሁ በኋላ ሌላ ቀጣይ ሁለት ቪዲዮ አሉ፣ የተለያዩ ቪዲዮዎች ናቸው። እሱን እስከምታዩ ድረስ አላቋርጣችሁም። በዛ መሀል ሀሳብ አስተያየት አልሰጥም። መጨረሻ ላይ ብቻ የምላችሁ ነገር ይኖራል ማለት ነው። እንግዲህ የተለያየ ሀሳብ ነው። የሁለተኛ የሶስተኛ ላይ ያለው ቪዲዮ በአሜሪካ እንግዲህ ለአቡነ ሉቃስ ይሄ አይገባም ብለው ተናግረዋል። ምክንያቱም አቡነ ሉቃስ የተናገሩት እውነት ነው። ስለ አለው አመራር የተናገሩት ነገር እውነት ነው የተናገሩት፣ ምንም ውሸት የለውም ብለው ተናግረዋል። እና የገደለን ገደለ ማለት ምኑ ነው ጥፋቱ? እናም ይሄ ፍርድ ከምን አንጻር ነው? እናም ፍርዱ የተካሄደው በሌሉበት ነው። እንግዲህ ይህ ከምን አንጻር ነው የሚለውን አብረን የምናይ ይሆናል። እስከ ፍጻሜው ድረስ በትዕግስት ቪዲዮን like እያደረጋችሁ ለብዙ ሰው share እያደረጋችሁ አብረን እንቆያለን ማለት ነው። ሀሳብ አስተያየታችሁን ደግሞ እናንተ ስለ አቡነ ሉቃስ የሚሰማችሁን ነገር በ comment ስፍራ ላይ ጻፉልኝ። አሁን ቀጥታ ወደ ቪዲዮ እንሄዳለን።
አቡነ ሉቃስ በተከሰሱበት የቅስቀሳ ወንጀል በ6 ዓመት ጽኑ እስራት እንዲቀጡ ተፈርዶባቸዋል። አቡነ ሉቃስ ማለት እሳቸው ናቸው። እናም የተከሰሱት በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 247 ሐመሩ፣ አንቀጽ 258 ሀሌታው 10፣ የወንጀል ሕግ አንቀጽ 251 ሐመሩ የተመለከተውን ድንጋጌ ተላልፏል የሚሉ ሁለት ክሶች። እናም እሳቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ፣ በጠቅላይ ቤተ ክህነት የገዳማት መምሪያ የበላይ ኃላፊ ሊቀ ጳጳስ ናቸው። እናም አገልግሎት ላይ እያሉ ስለ ሰላምና አንድነት የመስበክ ሃይማኖታዊ ግዴታቸውን በመተው ታህሳስ 19 ቀን 2016 ዓ.ም በአሜሪካ ቴክሳስና አካባቢ በሚገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐመረ ብርሃን ቅዱስ ዮሐንስ መጥምቀ ቤተክርስቲያን ታቦት ወጥቶ በቆመበት አውደ ምሕረት ላይ የአመፅ ቅስቀሳ ማድረጋቸውን የክስ ዝርዝሩ ያስረዳል። እናም ፍርድ ቤቱ የአቃቤ ሕግ ማስረጃን በመመልከት በአንቀጽ 247 ሐመሩ ሐ ስር አጠቃለው የጥፋተኝነት ፍርድ አስተላልፏል። እናም አቃቤ ሕግ ካቀረበው ሶስት ቅጣት ማክበጃ አንዱ ተይዞ፣ እሳቸው ደግሞ ከዚህ በፊት የወንጀል ሪከርድ የሌለባቸው መሆኑ እንደ ቅጣት ማቅለያ ተይዞላቸው፣ በዚህ መሰረት ፍርድ ቤቱ በእርከን 23 ስር በ6 ዓመት ጽኑ እስራት እንዲቀጡ በሌሉበት ውሳኔ ሰጥቷል።
መከርኩ ዘከርኩ አልሰማ ሲል ይህን ሰውዬ በአደባባይ በግልጽ የውግዘት ቃል አስተላልፌያለሁ። ስለምን በድሮን እንዴት የቆሎ ተማሪዎች ለምነው የሚበሉ? የሚያጠኑት ሃይማኖት፣ የሚማሩት ለሀገር ለታሪክ ወገን ለማገልገል ያለ ጥፋት። በዚህ ላይ ህፃናት፣ ገና ታዳጊ ህፃናት ከ10 ከ15 ዓመት የማይበልጡ እነዚህ በቦምብ አካላቸው ለመቃብር እንኳን አልበቁም። አንተ ለመቃብር እንኳን አልበቁም። ስጋቸው ተበታትኖ የሰማይ ለቅሞ የበላቸው። ይሄ ስታስበው የኔት ይሄ ምንድን ነው ጥቅሙ? በክርስቶስ ፊት ያስቆመኛል? በጎቼን፣ ግልገሎቼን፣ ጠቦቶቼን አደራ ያለውን ቤዛ የሆነውን ለሕዝቡ ኢየሱስ ክርስቶስ ይህን ቃል እንዴት ላልፈው እኔ እችላለሁ? ይህን ማለፍ ስላልቻልኩ ከመጠን በላይ እንግዲህ እኔ ጨረስኩ ማለት ነው የራሴን።
አስታውሳለሁ። በህዳር ጽዮን ክብረ በዓል ጊዜ ነው ቤተ ክርስቲያንን ስማት፣ ግድያህን አቁም፣ ሕፃናት አትግደል፣ በገንዘባችን በወርቃችን ድሮን ገዝታችሁ ህዝቡን አትግደሉ ያሉት ያኔ ነው። እርስዎ እንግዲህ የዋሽንግተኑ የሜሪላንዱ ንግግሮ አዲስ አይደለም እኮ። አዲስ የሚያደርገው አንድ ነጥብ አለ፣ እሱ ላይ እመጣለሁ።
እሺ።
ቆይተዋል ይሄን ሲሉ አዲስ አበባ በጥር 21 የተናገሩት አለ፣ እንዳልኩት ለህዳር ጽዮን የተናገሩት አለ። አቡነ ሉቃስ ንግግራቸው እዚህ አሜሪካ የተጀመረ አይደለም ይላሉ ሰዎች። የአሁኑን ልዩ ያደረገው ሌላ ቃል አለ፣ እንመጣበታለን። እኔ ቀጥሎ አቋረጥኩት።
እሺ። እና ሁልጊዜም የኔ አሁንም እዚህ ግምና የማርያም ከምትባለው የህዳር ጽዮን ለማክበር ሄጄ እኔም ወደ ለማስተማርም ምንም እንትን ለማለትም አስቤበትም አልነበረም። ያው እንግዲህ ህዝቡ ሲሰበሰብ ያው ግፊት አለ አይደለም፣ ሌሎች አስተማሪዎችም ሳይኖሩ አይቀርም፣ እኔን አስተምር አሉ።
ፈጽሞ አቡነ ሉቃስ እንዲነኩ አንፈልግም። የተናገሩት እውነት ስለሆነ ገዳይ ገዳይ ማለት እውነት ብቻ ነው፣ እውነት ብቻ ነው። ከዚህ በላይ ቤተ ክርስቲያኗ ምን ይድረስባት? ካህናቶቿ ከመታረዳቸው በላይ እንደ ሰው እኮ አልሞቱም። ጣታቸው እየተቆረጠ፣ አንገታቸው እየተቆረጠ፣ ልብሳቸው እየተሰነጠቀ፣ እንዲያፍሩ ተደርገው፣ እንዲሸማቀቁ ተደርገው ቤተ ክርስቲያንን የጦር አውድማ ለማድረግ፣ የጦር ቦታ ለማድረግ፣ የጦር ስትራቴጂካዊ ቦታ ለማድረግ፣ አዎ፣ ቤተ ክርስቲያን የተሰራችበትን ቦታ፣ አዎ፣ የጦር አውድማ ለማድረግ የሚፈልጉ ሰዎች ሁሉ ተጋልጠን እንድንቀርብ የተደረገው የመንግስት ጥበቃ የማይደረግልን የመንግስት ሴራ የኦርቶዶክስ ሃይማኖት እንዲጠፋ መሆኑን ካወቅን ከነቃን ቆይተናል። ስለሆነ መንግስት አርፈህ ተቀመጥ። አዎ፣ አርፈህ ተቀመጥ። በፍጹም። አዎ፣ የኦርቶዶክስ ሃይማኖት የአባቶች ወኔ ያለው የኦርቶዶክስ ሃይማኖት እምነት በሀገር ጉዳይ በሃይማኖት ጉዳይ ሞቱን የሚያስቀድም፣ መስዋዕትነትን የሚያስቀድም የማይፈራ ነው። ማን ሲፈራ አይተሃል? የሆነ ሆኖ ግን የኦርቶዶክስ ልጅ እንደለመድከው አንገትህን ትሰጣለህ እንጂ በሃይማኖት ጉዳይ እንዳትደራደር። ይሄንን ጩኸታችንን ለመቀማት፣ ይሄንን ድምቀታችንን፣ ይሄንን ድምፃችንን እንዳናሰማ ምን ያደርግላችኋል ጩኸት፣ ምን ያደርግላችኋል ልፍለፋ የሚሉን አሉ።
ጸሎቱን አላጣንበትም። እየጸለይን ያለ ነው። ከዚህ በላይ ግን ድምፃችንን ማሰማት እንፈልጋለን። ለሰማይ አምላክ በቤተ ክርስቲያናችን እየጸለይን ነው። እዚህ ደግሞ ብሶታችንን፣ ችግራችንን፣ መገፈታችንን ማሳየት እንፈልጋለን። ስለሆነ የኦርቶዶክስ ልጅ ይሄን ወኔህን የሚሰብብህን፣ ይሄን ወኔህን ወደኋላ የሚመልስብህን ሰው፣ አዎ፣ የሃይማኖት ጠላትህ ስለሆነ ተመልከቱ። እኛ ዝም ባልን ቁጥር እኮ እየተረሳን ሄድን። ቤተ ክርስቲያናችን እየፈረሰች ሄደች። ተደፈሩ አባቶች። ተመልከቱ፣ ቤተ ክርስቲያን ተደፈረች። ዛሬ አባቶች ማን ይሰማቸዋል? ያ ግርማ ሞገስ እኮ ቀረ። ተመልከቱ፣ ከፋፈሉ እኮ፣ በሀገር ከፋፈሉ፣ በዘር ከፋፈሉ፣ በታተኑ። ከዚህ በላይ ምን ይደርሳል?
እንግዲህ ከቪዲዮ ተመልሰናል ውድ ቤተሰቦቼ። ያው ቪዲዮን ያላቋረጥኩበት ምክንያት ሶስቱም አንድ አይነት ሀሳብ ስለሆኑ፣ ዋናው ያነሳው ለማንሳት ያሰብኩት ሀሳብ እኚህ ስለነበሩ በመሀል መግባት ስላልፈለግኩ ነው። እና በመጀመሪያ እንግዲህ የመጀመሪያው ወንድማችን የተናገረው ላይ እንግዲህ በ6 ዓመት ጽኑ እስራት እንዲቀጡ ተብሎ ተነግሯል ማለት ነው። ይህም የተደረገው እነሱ በሌሉበት ነው ይህ ፍርድ የተከናወነው ማለት ነው። እንግዲህ እስከ ዛሬ በአባቶች ላይ ተደርጎ የማይታወቅ ማለት ተፈርዶባቸዋል ማለት በሕግ ደረጃ የተፈረደበት እስካሁን የለም። እኛ እስካለንበት ድረስ እንግዲህ ሌላ ከኛ በፊት ወይ ሊኖር ይችላል አይታወቅም። ነገር ግን ይህ እስከ ዛሬ ተደርጎ የማይታወቅ አዲስ ነገር ነው። እናም ምን ቢያጠፉ ነው ተብሎ ሲጠየቅ ደግሞ ያ የተናገሩት ንግግር ነው። ሁለተኛ ላይ የሰማችሁት እንግዲህ ተናግረዋል ስለ አመራሩ ልክ እንዳልሆነ፣ ሰው ሕፃናት መሞት እንደሌለባቸው፣ እናም ብዙ ደም እየፈሰሰ እንደሆነ፣ ይህ ነገር መቆም እንዳለበት፣ ቤተክርስቲያንን መስማት ሰምቶ የምትፈልገውን ማድረግ እንዳለበት እንግዲህ መልእክት አስተላልፈው ነበር። ነገር ግን መልእክቱን ቁጣም ነበረው። ነገር ግን ያሰቡት እነሱ በዛ መንገድ አልነበረም እና ያንን ነገር ስለተናገሩ ነው እንግዲህ እንዲህ የተባለው። በሁለተኛ ላይ በሶስተኛ ላይ የሰማነው ደግሞ በውጭ ሀገር ነው። እንግዲህ እስከ ውጭ ሀገር ድረስ እንግዲህ እነርሱም የውጭ ሀገር ጳጳስ ናቸው ማለት ሀገረ ስብከት አለና በዛም የሲኖዶሱ አባል ናቸው እና ከዛ ነው እንግዲህ ይህንን መልእክት የሰማ ነው ማለት ነው። ይህም የተናገሩት እንግዲህ በምሬት ንግግር ነው። እንዴት አንድ ሰው እውነት ስለተናገረ ይህ ይደረግበታል ብለው ተናግረዋል። እንግዲህ እውነትም ይህ ነው። አንድ ሰው እውነት ስለተናገረ ብቻ ይህ ነገር ይሆናል ማለት አይቻልም። ነገር ግን ሁሉንም ነገር በውይይት መፍታት ይቻላል መልእክቴ ነው። እናም ለዛሬ የነበሩኝ ቪዲዮዎች እኚህ ነበሩ። ይህንን ቪዲዮ እያያችሁ like ያላደረጋችሁ like በማድረግ አብሮነታችሁን ግለጹልኝ። ደግሞ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ የሆናችሁ እንዲህ አይነት ቪዲዮዎች እንዲደርሳችሁ እናንተም የራሳችሁን ሀሳብ አስተያየት በ comment ስፍራ ላይ እንድጽፉልኝ subscribe በማድረግ እንዲሁም የደውሉ ምልክቷን በመጫን ሁሌም መልእክት እንዲደርሳችሁ ማድረግ ትችላላችሁ። እናም ቤተሰብ ብትሆኑ አይጎዳችሁም፣ ለእኔ ጥቅም ነው። እናም ለዛሬ ያሉኝ ቪዲዮዎች እኚህ ናቸው። በዚህ አጠናቀቅኩኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር የቀድሞ ኢትዮጵያን ይመልስልን፣ ሰላሟን ያምጣልን። ለዛሬ ያሉኝ ቪዲዮዎች እኚህ ነበሩ። እስከ ፍጻሜው አብራችሁኝ የቆያችሁ አመሰግናለሁ። ሰላም ቆዩልኝ።